እያለኝ
ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣታትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ
ስልሽ እንዲህ ተንበርክኮ በቃ ተቀበል።
አይደለም። አይ እንድትንበርከክ አልፈልግም። ሲጀመር ተነስ ተነስና እናውራ።
እሺ ካላልሽማ አይነሳም።
እሺ ካላልሽኝ እኔ አልነሳም ከዚህ።
ጓደኛ እኮ ነኝ እኔም።
እሺ ይሁን በቃ እኔ ወደድኩሽ አይደል እንዴ? ከዚህ በኋላ እኔ አሁን ራሴን ባጠፋ ደስ ይልሻል? ደስ ይልሻል ወይ? እኔ ራሴን ባጠፋ
ምን ማለት ነው? ራሴን ማጠፋ?
እሺ በይው።
ይህ በእናትህ ተነስ።
ሰላም ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን?
ሰላማችሁ በያላችሁበት
ይበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሰን መተናል። እኔና ምንቱ ነይ በእናትሽ ወንድሜ እንኳን ደህና መጣልኝ።
እንኳን ደህና
ጠፍተሃል። አንድ 4 ቀን አላገኘሁትም፣ ናፍቆኝ ነበር ወንድሜ። እናንተም አላያችሁትም መሰለኝ። እና እንዴት ናችሁ ቤተሰቦቻችን? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ባበደ ቪዲዮ መተናል ተመልሰን።
በሚገርም
ልናዝንም ልንደሰትም እንችላለን። አንዳንዴ መደረግም የሌለበትን ነገር አንዳንዴ እናደርጋለን እና ማድረግ ስላለብን ነው ዛሬ ይህን ለማድረግ የተገደድነው አይደል? እና አማክሬ ወንድሜ ነው በደንብ ነግሬ ምንቴ ተረድቶኛል። እንግዲህ ያው ምን ይሁን ቤተሰብ እንንገራቸው፣ አላማውን እንንገራቸው፣ አዎ ዋናው ምንድን ነው ያሰብነው መሰላችሁ ቤተሰብ፣ ዛሬ እኔ ያው ጓደኛዬን ታውቃላችሁ ንግስትን፣ ንግስት ያው ሰሞኑን ትንሽ እያስጨነቅኳት ነው እና ያው ዛሬ ደግሞ እስኪ ከማስጨንቃት ላስደስታት ፈታ ላርጋት ብዬ ነው የመጣው።
አላማውን እንንገራቸው።
ምክንያቱም ያው የእሷን ፍላጎት ሊሆንም ላይሆንም ይችላል ይሄ ነገር፣ ግን እኔ ደስ ይለኛል ቢሆን
ቢሆን
ደስ ይለናል።
እንዴ
በጣም ጥሩ ልጅ ናት። የምሬ ነው የምለው። በጣም ደግ መልካም ልጅ ናት። ደስ የምትል ልጅ ናት። ጸባዩ ምናምን በቃ ተመችቶኛል። እኔ በራሴ ወድጃታለሁ።
እኔም ለአንተ አሪፍ ምርጫ ናት ብያለሁ።
አይ እኔ ወድጃለሁ
የአንተ ምርጫ
እና በጣም ወድጃታለሁ የምር እውነት ለመናገር እና በጣም ነው ደስ የምትለው። እና አሁን እንደሌላ ጊዜ ፍቅር ምናምን ብዬ መጫወት አልፈለኩም። ምንም ፍቅር ምናምን ብዙ አፍቅሬም ወድጄ ምናምን ተፈቅሬም አይቻለ ጉዳት ነው እና ቀጥታ ዛሬ አግብኝ ነው የምላት፣ አግብኝ ነው የምላት። በቃ እንድታገባኝ ነው የምፈልገው። ማለት አብሬ መኖር ፈልጋለሁ ከእሷ ጋር፣ ፍላጎቴን መናገር ፈልጋለሁ። ቤተሰብ በእናንተ ፊት ነው፣ ከኋላ አይደለም የምናገር ይሄን ነገር በእናንተ ፊት ታገባኝ ፈልጋለሁ። ወድጃታለሁ። አልነገርኳትም፣ እንደምወዳትም አታውቅም። እሷ ጋር ምንም አይነት ስሜት እንዳለን የማውቀው ነገር የለም። እኛ ምንም ከእሷ ያየነው ስሜት የለም ማለት። ስለዚህ ግልጽ ልንነግራት ነው ዛሬ። እኔ ቀድሜ ምንም ሳልል ተንበርክኬ ነው የምጠይቃት። ተንበርክኬ አግብኝ ነው የምላት። በቃ አግብኝ ብዬ ቀለበት አምጥቻለሁ። ያበደች የጋብቻ ቀለበት ነው። ጋብቻ ቀለበት ነው ያመጣት እና በቃ አግብኝ ነው የምለው። ያው የ promise ምናምን አይደለም፣ የጋብቻ ነው የቀለበት ስለዚህ አግብኝ ነው የምላት።
ነው። ምን እንደምትል
ዛሬ ቤተሰብ ያው እስከ መጨረሻው እናያለን። ስሜቷን ተከታተሉ። የኔንም ያው እሺ እንድትለኝ እፈልጋለሁ።
እኔም እፈልጋለሁ።
እኔ እንደ የሆነ ጊዜ እንደዚህ እምቢ ብሎኝ ተሰቃይቻለሁ።
ከዚህ በፊት
አዎ አይታችኋል። እና ስለዚህ እኔ አሁን እንደዛ አልፈልግም። እሺ እንድትለኝ ብቻ ነው የምፈልገው። ዛሬ እሺ የምትለኝ ይመስለኛል፣ እምቢ የምትለኝ ይመስለኛል። እኔ ሁለቱ ስሜት ውስጥ ነው ያለሁት ቤተሰብ። ያው በደንብ ይሁን። እስኪ ቪዲዮን እስከ መጨረሻው ተከታተሉ። ወይም ቪዲዮ ስትጀምሩ like ማድረግ እንዳትረሱ ቤተሰብ እባካችሁ። Account የተመቶብኛል የምታዩት ነው እና ቪዲዮ የሰራው ነገር እየታየልኝ አይደለም እና comment ም ጻፉልኝ፣ አስተያየታችሁን አስቀምጡልን፣ like ም አድርጉልን፣ ደግፉን። ከጎናችን
እና ደግሞ ጉዞ ወደ 21 ሺህ
20 ሺህ ጉዞ ወደ 20 ሺህ ልንገባ ነውና 20 ሺህ አስገቡን፣ subscribe አድርጎን እንዳትረሱ ቤተሰብ። 20 ሺህ ለመግባት በጣም ቆይቻለሁ። እውነቴን ነው። እኔ 20 ሺህ ሳይሆን የሚገባኝ 50 ሺህ ነበረኝ እስካሁን የሚገባኝ እና እያደገልኝ አይደለም account ኤ እና ቤተሰብ ደግፉኝ፣ አበረታቱኝ፣ ለመስራትም ሞራል ይሆንናል።
ነበር
እውነት subscribe እየቀነሰ ሲሄድ በጣም ነው የሚያስጠላው። በምንሰራው መጠን ካልሄደ በጣም የስራው እያስጠላ ነው የሚሄደውና እና ለእናንተ አዳዲስና ምርጥ ምርጥ ቪዲዮ ይዘንላችሁ እንመጣለን። ቤተሰብ ያው እስከምትመጣ ምንቴ ነው የደወለላት by the way እኔ እንዳሉ አታውቅምና ምንቴ ደውሎ እኔ እፈልግሻለሁ ብሏልና እስኪ ስትመጣ ቤተሰብ እናያለን፣ አብረን የምናየው ይሆናል ያለውን ነገር። አሁን እኔ ልደበቅና ስትመጣ እወጣለሁ እና አብራችሁን ሁኑ እስከ መጨረሻው ከኛ ጋር ቆዩ።
እሺ ቤተሰብ ዴቭን ደብቀነዋል። ደርሻለሁ ብላኛለች። እስቲ አንድ ላይ እንቀበላት።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉም ያስታውሰኝ የያዝኩት ወርቅ አልማዝ መሆኑ ነው። በቃ አታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ
ዴቭ ያለ መስሎኝ ነበር ለዛ።
ዴቭ እንኳን የለም። እንጥራው እንዴ?
አይ ብዙ ጊዜ እንደዚህ ስላለ ሳይመቻችን እንደዚህ ብዙ ጊዜ አንገናኝም እና ለዛ ነው።
ዴቭ ደውዬለታለሁ ግን እንደማይመቸው ምናምን ምንድን ነው የነገረኝ።
የት ሄዶ ነው?
ወደ ስራ ምናምን ይዣለሁ ብሎኛል። እስኪ ዴቭ እስኪመጣ ድረስ የሚመጣ እንኳን አይመስለኝም። በእርግጥ አይመቸኝም ብሎኛል። ከመጣ መጣ፣ ካልመጣ እኛ ቪዲዮን እኛ ቪዲዮን እንቀጥላለን።
ችግር የለውም ካልተመቸ።
እና ደህና ነሽ?
አለሁልህ። እንዴት ነህ?
ቤተሰቦችን በደንብ ሰላም በያቸው።
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
በደንብ በደንብ ሰላም ቢያቸው። እና ቤተሰብ ቅድም እንዳልኳችሁ ነው ንግስት መታለች እና የሆነ እንግዳ አለሽ። እንግዳውን ከማየትሽ በፊት ጀርባ ተጭኛለሽ። ማየት አይቻልም፣ ማየት አይቻልም።
ደስ እያለኝ
ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው ጣጣትሽን እያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ።
ስማ
ያው ይሄ ነገር ድፍረት እንደሚሆንብኝ አውቃለሁ፣ ግን ማድረግ ስላለብኝ ነው እያደረግኩ ያለው።
ለማ ለኔ
አዎ በጣም ነው የምወድሽ፣ በጣም ነው የማከብርሽ። የምሬን ነው የምለው። ማለት ነግሬልሽ አላውቅም። ይሄን ነገር ነግሬ አላውቅም። ለመናገርም እፈራለሁ። ይሄን ነገር ደግሞ ያልነገርኩበት የፈራሁት የራሴ ምክንያት አለኝ። ለዛ ግን ዛሬ ፍቅር ምናምን ብዬም ብዙ ጊዜ እንድንፈጅ አልፈልግም። ሌላ ነገር ማለት እኔ ብዙ ነገር አጥቻለሁ እና ታገቢኛለሽ?
ዴቭ ያማል እንዴ?
No ምን መስልሽ፣ ይሄን ነገር ንግስት አንድ ነገር ልንገርሽ።
አረ መንቴ
ይሄን ነገር እኔም በጣም ስላየሁት ነው። ዴቭ በጣም የተጎዳ ሰው ነው እናውቃለን።
እሺ በይኝ።
ግን አንቺ መተሽ በህይወቱ በጣም ብዙ ነገሮችን ተፈጥሯል።
በቃ እሺ እንድትይኝ ብቻ ነው
ስለዚህ እሺ በይውና
እሺ በይ ማለት ነው። ዴቭ እኔ እኮ ጓደኛክ ነኝ።
አውቃለሁ። ከጓደኝነት ያለፈ ስሜት ስላለ ነው።
ኧረ በስመ አብ።
እሺ
እሺ በይውና
ምንቴ አንተ ዴቭ ያማል እንዴ? ምን እየሆንክ ነው ሲጀመር?
ስልሽ እንዲህ ተንበርክኮ በቃ ተቀበይው።
አይደለም። አይ እንድትንበርከክ አልፈልግም። ሲጀመር ተነስ ተነስና እናውራ።
እሺ ካላልሽማ አይነሳም።
እሺ ካላልሽኝ እኔ አልነሳም ከዚህ።
ጓደኛ እኮ ነኝ እኔም።
እሺ ይሁን በቃ እኔ ወደድኩሽ አይደል እንዴ?
ፍቅረኛ አይደለሁም።
አፈቀረሻ።
ከዚህ በኋላ ጓደኝነት አልፎ ላገባሽ ነው የምፈልገው።
በቃ እሱ ሊያገባሽ ይፈልጋል።
እሺ የትዳር አጋሬ እንድትሆኝ እፈልጋለሁ። ከዚህ በኋላ ሌላ ሴት ጋር መሄድ አልፈልግም። ከአንቺ ጋር ብቻ መሆን እፈልጋለሁ። በቃ ይህ ስሜት አንቺ ጋር እንደሌለ አውቃለሁ።
ምን ማለት ነው? እንደዚህ ተንበርክኮ
እንድትረጂኝ እፈልጋለሁ።
ምን የምሩ ነው?
በጣም ነው የምወድሽ ታውቂያለሽ።
የምሩን ነው። ይሄን ላንቺ ለማድረግ ስንት
ፊቴ እንደማይናገር ስለፈራሁ በተግባር ላሳይሽ ብዬ ነው።
አይደለም። ከመጀመሩ ዴቭ ከመጀመሩ እኔ እናንተ
በቃ በተግባር ላሳይሽ ብዬ መጣሁ እኮ እንዴ። ተረጂኛ፣ ስለወደድኩሽ እኮ ነው። እኔ እሺ ካላልሽኝ ደግሞ ከዚህ አልነሳም።
እሱን ደግሞ እኔም መመስከር እችላለሁ።
እሺ
ዴቭ እንደሚወድሽና እንደሚያፈቅርሽ እኔም ምስክር መሆን እችላለሁ።
አዎ ለእሱ ብዙ ጊዜ ነግሬዋለሁ፣
አዎ
አይደለም
ግን እንዳይነግርሽ ብዬ ነው።
እና ያለ አማራጭ እንደዚህ ማድረግ ነው።
በቃ ንግስት በቃ ምንም ሌላ አማራጭ አልሰጠሽውማ። ስለዚህ ተንበርክኳል። እሺ በይውና ንግስት እሺ በይው።
አይደለም። እሺ ዴቭ እኔ እንድትንበረከክልኝ አልፈልግም።
እግሬን እያመመኝ ነው።
ተነስ
እኔ እሺ በይኝና አንዴ ላድርግና ልነሳ።
እሺ በይውና ተነሽ።
ዴቭ ተነስ፣ ቆመን እናውራ። ሲጀመር ተነስ።
እሺ ካላልሽማ እንዴት ይነሳል?
እንዴት ነው የምነሳው? እንዴት ነው እንትን የምለው? እንዴት ነው እሺ የምልክ?
ንግስት ነገሩን አውቃለሁ።
እሺ ማለት ከብዶሽ ነው?
ወይኔ እናቴ
እሺ ማለቱ ከብዶሽ ነው?
ከብዶኝ አይደለም።
አታስቢ
ዴቭ እኔ እናንተ እኮ ጓደኛማቾች ነን እኮ ተነስ ዴቭ።
እና ምንድን ነው በቃ እኔ ይኸው እግሬን እያመኝ ነው። በዛ ላይ ሲሚንቶ ላይ ኧረ በእናትህ እኔ አልነሳም።
እኔ እንድትቀመጥ አልፈልግም። ተነስ።
በመድኃኒዓለም ምን እየሆንሽ ነው አንቺ?
በኢየሱስ ስም አንተ ማን እንዴ?
እሺ ካላልሽው አይነሳም።
እሺ በይኝና ልነሳ።
እሺ በይው።
ምንቴ አንተ እንኳን አታሳብደኝ።
እኔ እኮ ምንም አይኸው በቃ ዴቭ እውነተኛ ፍቅሩን ይዞ ተንበርክኳል ከፊትሽ። ደግሞ አንድ ነገር እንደ ዴቭ አይነት ሰው መቼም ታገኛችም።
አንቺ ደግሞ እሺ በይኝ።
ከመጀመሩ
እሺ ካላልሽኝ ከዚህ አልነሳም።
አንተ ማን እንዴ መሬት ላይ ተቀመጠ።
በቃ እሺ እንድትይኝ ብቻ ነው
በቃ እሺ በይው።
ዴቭ ተነስ።
የምፈልገው።
እሺ በይው። ዴቭ ከማንም በላይ ያፈቅርሻል ንግስት። እሱን ደግሞ ተረጂውና እሺ በይው።
አንቺ እዛ ጋር እዚህ ጋር ሰዎች እያዩን አይደለም?
ከመጀመሩ እሺ።
ቢያንስ እንኳን እሺ ብትይኝ ምን አለ?
ኧረ ቢያንስ ሰውዬ ምን ይለናል? እሺ ቢያንስ ሰው ምን ይለናል?
ለምንድን ነው አንቺ
ቢያንስ ተነስ እሺ።
ሰው ምን የሚበለን ሰው ምን የሚበለን ሰው የራሱ ጉዳይ ግን አንቺ እሺ በይው።
ሰው የራሱ ጉዳይ ነው እንዴ? እኔ ስለወደድኩሽ ሰው ምን አገባው?
ሰው አታሳፍረን፣ ሰው እያየን ነው። በእናትህ ቢያንስ
ሰው ይህ በቃ ስለ ሰው አይደለም
ማንም ያን እሱ ስለ ሰው ችግር የለውም።
እሺ ተነስና ቆም።
የምናስበው፣ እኔ ስለኛ ነው።
አይደለም ቆመን እናውራ።
ስለዚህ እኔን ስሜቴን ተረጂና እሺ በይኝ በቃ ላግባሽ አልኩ።
ዴቭ እሺ ቁምና እናውራ።
ሌላ ምን አልኩሽ?
በእናትህ አታስጨንቀኝ።
እኮ እሺ በይዋ፣ እሺ በይዋ ንግስት፣ እሺ በይው።
እኔ
እሺ በይኝ በቃ። ለምንድን ነው እምቢ የምትይኝ አንቺ?
በቃ ንግስት እሺ በይው።
ያምሻል?
አይደለም ቆይ ከመጀመሩ ነው እንደዚህ ማሰብ የጀመርከው?
ሰው አትረጂኝም?
እኔ እኮ አዲስ ሆነብኝ።
አንቺ ቆይ ለእኔ ማሰብ አቁመሻል።
አውርተን አናውቅም ዴቭ፣ አውርተን አናውቅም እኮ እኔ እወድሃለሁ ግን ጓደኛዬ ስለሆንክ ነው የምወደህ።
አስብልሃለሁ ምናምን የምትይኝ ለዚህ ነው። አትወጂኝም? ዝም ብለሽ ነው እንደዚህ የምትይኝ? እና በቃ አሁን እኔ ቆይ ጊዜ ሳልፈጅ ምንም ነገር ሌላ ሌላ ነገር process ሳናበዛ እንጋባ እያልኩሽ ነው። ሌላ ምንም እያልኩሽ አይደለም። መጋባት ብቻ አሁን ላገባሽ
ቀልድ ነው
ማለት ነው።
እፈልጋለሁ።
እንደዚህ አይነት ነገር እንዴት ይቀልዳል ንግስት?
ምንድን ነው የምቀለደው? እኔ ጋብቻ ቀልድ ነው?
ወይኔ ኧረ ምን ተነስ በለው ቢያንስ ሰው ምን ይለናል?
ሰው አብሮ ለመኖር ቀልድ አለ እንዴ? ይቀለዳል በዚህ ላይ?
እሺ አዎ እሺ
ዴቭ እንዲነሳ ትፈልጊያለሽ? እሺ በይውና ይነሳል። እሺ በይው በቃ።
እሺ በይኝና በቃ እነሳለሁ። ቀለበት አድርጊልኝ ብቻ፣ ሌላ ምንም ነገር አልፈልግም። አንቺ ብቻ ለእኔ ይኸው የጋብቻ ቀለበት ነው፣ ለዛውም ማለት ነው ዝም ብሎ የ promise ምናምን አይደለም።
ንግስት የጋብቻ ቀለበት ገዝቷል ይሄ ልጅ። እሺ በይው።
ተነስና እናውራ። ምንም ከዚህ በፊት ሳናወራ እንዴት ነው በአንዴ እንደዚህ የምትለኝ?
እኮ በቃ ይሄ ልጅ አፈቀረሽ አይደል?
ኧረ አንቺ ልጅ ለምንድን ነው ቆይ አንቺ ስለተወደድሽ እሺ ራስሽን እንትን
እኔ እናንተ ያወራነው ነገር አለ ስለዚህ
ይሄ ልጅ አፈቀረሽ።
እያልሽ ነው እንዴ?
ስለዚህ እሺ በይው ንግስት፣ እሺ በይው።
እሺ አትይኝም
እንዴት ነው የምታስበኝ? ከመጀመሩ ቆይ
እንዴ? የምታስበኝ ማለት በቃ እኔ እሺ እንድትይኝ ብቻ የምፈልገው ሌላ ከአንቺ ሌላ የምፈልገው ነገር የለም። ከዛ አብረን መኖር እንጀምራለን።
ንግስት በቃ እሺ በይው፣ በእናትሽ ንግስት እሺ በይው
ከዛ ለቤተሰብ እናሳውቅ፣ ሽማግሌ ምናምን እልካለሁ።
ዴቭ እየቀለድክ አይደለም?
አንቺ ብቻ እቺን አድርጊልኝ፣ ከዛ በኋላ ሽማግሌ ቤት እልካለሁ።
የምርህን ነው?
አዎ።
አንተ ልጅ ግን የምርህን ነው?
የምሩ ነው። እንደ ምን ሆነሽ ነው ንግስት? ቀለበት ገዝቶ
ምን ግን የምሩ ነው?
እኔ ቆይ ማን ነው እኔ የምረዳኝ?
ታዲያስ ይሄን ሁሉ ነገር ያደረገልሽ?
ቆይ እኔ ማን ነው የምረዳኝ?
አይ እውነት አለ።
እኔ እኮ ማይገባኝ ነገር
ንግስት ተረጋጊና ይሄን ነገር አስቢበት።
ንግስት፣ ለምንድን ነው አንቺ እስካሁን ተንበርክኬ ስንት ሰዓት ሆነ?
ተንበርኳል ይሄ ልጅ በነገራችን ላይ እስካሁን
10 ደቂቃ ተንበረከኩ እኮ እንዴ።
እሺ ቢያንስ ሰው እየመጣ ነው።
ሰው ይምጣ። እኔ ስለ ሰው
ሰው እየመጣ ነው።
ሰው ስለ ሰው አይደለም
አይደለም የምኖረው እዚህ ጋር እኔ
ተነስ።
ንግስት፣ ስለ ሰው አይደለም፣ ስለ ሁለታችሁ ነው።
ሰው አያገባም ስለ እኔ።
ሰው እየተሰበሰበ ነው።
በቃ በእናትሽ እሺ በይኝና ልነሳ።
ሰው ይምጣ ችግር የለም። ስለ ሰው
መንገድ ላይ እኮ ነው ያለነው።
በቃ እሺ በይኝና ልነሳ አልኩ አይደል እንዴ?
ተነስ። እንዴት ነው እሺ የምልህ? እሺ በኝ። እንዴት ነው እንደዚህ እንደቀልድ?
እኔ ምን ይሻለኛል? ኧረ በእናትሽ አንቺ ልጅ እሺ በይኝ።
እሺ በይውና ተነሺ።
ምን ካልክ እንኳን አስነሳው።
ምንም እዚህ ጋር
እሺ ሳትይውማ አላስነሳውም እኔ።
ኧረ በጌታ አታስጨንቁኝ። ተነስ ዴቭ፣ ተነስና እናውራ። ተነስ።
አልነሳም። ተይኝ። እሺ ካላልሽኝ አልነሳም።
እኔ
እሺ በይውና
አንቺ
ሜዳ
ይነሳል።
እጅሽን ስጭኝ አንዴ በእናትሽ።
ንግስት እጅሽን ስጪውና እሺ በይው። ዴቭ ከልቡ ይወድሻል፣ ያፈቅርሻል።
አዎ
እሺ ብለህ ደስ ይለኛል እኮ
እና
እና
ግን እንዴት እንደዚህ በአንዴ ምንም ሳናወራ እኔ እናንተ ምንም ሳይኖረን
እኮ በቃ ችግር የለም ታወራላችሁ ታወራላችሁ፣ ግን መጀመሪያ እሺ በይው።
ምንም ሳይኖረን ማለት ምን ማለት ነው? እኔና አንቺ ጓደኛሞች አይደለን? ስንት ሰው እሺ፣ አንቺና እኔ ቆመን ስንት ሰው ተጋባ? ደስ አይልሽም ብንጋባ? እሺ አትይኝም እንዴ? አንቺ ሰው በዚህን ሰዓት ጠይቆ እምቢ ይላል እንደ ሰው?
እሺ በይው ንግስት። እዛም እንደ ዴቭ አይነት ሰው መቼም አታገኝም።
ስለወደድኩሽ እኮ ነው።
ታውቂያለሽ
አንቺ እንደኔ አይነት ሰው ታገኛለሽ?
ዴቭ፣ እኔ ጥላቻ አይደለም እንደምወድ ታውቃለህ፣ እንደምወድ ታውቃለህ እኮ።
ቆይ እኔ መጥፎ ሰው ነኝ? መጥፎ ሰው ነኝ? እሺ መጥፎ ሰው ነኝ እኔ?
እኮ። እሺ በይዋ፣ እሺ በይዋ።
እና ለምንድን ነው እሺ የማትይኝ?
እሺ ቢያንስ መንገድ ላይ ነን፣ ተነስ
እሺ ብቻ በይኝ።
መንገድ ላይ የትም ሁኑ ምንም እሱ ችግር
መንገድ ላይ እኔ አደባባይ ላይ
ዴቭ።
የለውም።
ሆናለሁ ከፈለግሽ ማለት ነው።
እሺ ሰው እየተሰበሰበ ነው።
እዚህ የምፈልግ እኔ አደባባይ ላይ ሄጄ ተንበርክኬ እጠይቅሻለሁ። በቃ አንቺ ብቻ እሺ በይኝ።
አንቺ እሺ በይው።
እሺ ተነስ ነው፣ ቁጭ ብለን እናውራ።
ምንም ሌላ
No no
አይደለም ተነስ ነው።
የምፈልገው ነገር የለም።
ታወራላችሁ መጀመሪያ እሺ በይና እጅሽን ስጪው፣ ቀለበቱን ያድርግልሽ።
እንዴ
ኧረ ምን ያስነሳው?
እሺ ካላልሽው አይነሳም።
አይነሳም። ምን ማለት ነው?
ዴቭ ደግሞ
ቆመ
አዎ እሺ በይኝና እነሳለሁ።
ታውቂያለሽ፣ ዴቭ ደረቅ ነው። እሺ ካላልሽው አይነሳም።
እኔ ደረቅ መሆኔን ታውቂያለሽ።
በደንብ አድርገሽ ታውቂያለሽ
አውቃለሁ። ለዛ እኮ ነው
ስለዚህ በቃ ደረቅ ነኝ።
እኮ። እሺ በይው በቃ
የምለምንህ፣ ለዛ ነው እየለመንኩ ያለሁት።
አዎ እኔ ደረቅ ነኝ።
እኮ እሺ በይዋ።
በቃ ከዚህ በኋላ የትም ተነስ ብትሉኝ አልነሳም።
ነገሩን ቀለል አድርጊውና እሺ በይው።
እዚቹ አድራለሁ እንጂ አልሄድም። ይወቂ እሺ።
አንተ ግን የምርህን ነው
እኔ አሁን ልታስለቅሽኝ ነው። እሺ እኔ ማልቀስ አለብኝ እንደ ለሁሉም ነገር
የምሩን ነው። እሱን ደግሞ እኔ መመስከር እችላለሁ።
ዴቭ? እኔ
እኔ መለመን አለብኝ። ቆይ ለጋብቻም ሰውን በዚህን ሰዓት አሁን ጋብቻ ሰው ጠይቆ ኧረ በእናትሽ
ወይኔ እናቴ ዴቭ
እሺ በይው በቃ ንግስት፣ እሺ በይውና
ተይ ንግስት፣ ተይ ተይ ንግስት ተይ ተይ እሺ በይኝ ንግስት ተይ።
ንግስት እሺ በይውና እሺ በይውና ከዛ በኋላ ሄዳችሁ ታወራላችሁ።
አይደል? አንደኛ አስቤውም አላሰብኩትም። እንደውም
ንግስት ትወጂዋለሽ አይደል?
የጋብቻም ጡር አለው። እሺ እኔ በኋላ አንቺ
ንግስት ትወጂዋለሽ አይደል?
በኋላ እምቢ ብለሽኝ ማለት ቆመሽ እንዳትቀሪ።
ምን አውርተን አናውቅም እኮ እኔ እናንተ
እሺ አንቺ ቆመሽ እንዳትቀሪ። እኔ በኋላ እነግርሻለሁ።
ቆመሽ እንዳትቀሪ ንግስት።
አይደለም
እኔ አሁን እዚህ ጋር ምንም ምን ምን ንገራት።
ይቆጭሻል ንግስት፣ ይቆጭሻል። የምር ይቆጭሻል ንግስት።
አዎ ይቆጭሻል።
አይደለም ለኔ አስበህ ነው፣
አዎ ይቆጭሻል።
ዴቭ ያልሆነ ውሳኔ ይወስናል ንግስት፣ ይቆጭሻል።
ተይ እኔ ያልሆነ ውሳኔ ወስኜ በኋላ ይቆጭሻል።
ለኔ አስበህ ነው እንጂ አትወደኝም ማለት ነው ወይስ
እኔ አሁን ራሴን ባጠፋ ደስ ይልሻል? ደስ ይልሻል ወይ? እኔ ራሴን ባጠፋ እሺ በይኝ ብቻ
ምን ማለት ነው? ራሴን ማጠፋ
እሺ በይው በቃ እሺ በይው።
እወድሻለሁ።
ዴቭ ይወድሻል
እኔ እሺ ካላልሽኝ ከዚህ የትም አልሄድም። እዚህው አድራለሁ።
ወይኔ ልጁ አበደ። አንተ ተነስ።
አዎ መጀመሪያም በቃ ማበዴ ነው።
እኮ እሺ በይው አንቺ እሺ በይው
አሁን በቃ መጀመሪያም ላብድ ነው፣ አብዳለሁ። በቃ
ኧረ ምን ያስነሳው?
እኮ እሺ በይውና ይነሳል።
የቀረኝ እሱ ነው።
ምን ሆነሽ ነው
ዴቭ ተነስ፣ እየሄድን እናውራ ወይ ቁጭ ብለን እናውራ።
አልሄድም፣ የትም አልሄድም።
ንግስት? እሺ በይው።
ልታለቅስ ነው እንዴ?
እኔ አው እኔ ክፉ ሰው ነኝ። ምን እኔ ክፉ ሰው ነኝ?
ምን ሆነሽ ነው ንግስት? አንቺ እንደዚህ የሆነ ንግስት ምን ሆነሽ ነው
ምን ንገራት። እኔ ክፉ ሰው ነኝ? እኔ በዚህ ልክ አንቺ እኔን
ቢያንስ አንተ ሂሳብ ማለት ነው።
እንደዚህ ተንበርክኮ ይሄን ሁሉ ሰዓት ይጠይቅሽ?
ወይኔ
ዴቭ ላንቺ እንደዚህ ነበር?
እኔ እሺ ብትይኝ ምን ሆናለሁ?
ንግስት እውነት ማርያምን ይሄን ካንቺ አልጠብቅም እኔ ንግስት ይሄን ካንቺ አልጠብቅም።
አንቺ እንደኔ አይነት ሰው ታገኛለሽ? እሺ ግን ታገኛለች እንደኔ አይነት ሰው?
እንደሱ አይነት ሰው ደግሞ መቼም አታገኝም።
ጠይቅ ጠይቅ፣ አታገኝም። ይኸው ብሏል፣ አታገኝም።
ታያለሽ፣ ቆመሽ ትቀሪያታለሽ። ንግስት ቆመሽ ትቀሪያታለሽ። ይቆጭሻል።
ቆመሽ ነው የምትቀሪ።
እሺ ቢያንስ ተነሱና እናውራ።
እኔ አልነሳም።
ምንድን ነው የሚነሳ? ይኸው ይሄን ሁሉ ሰዓት ተንበርክኮ ጠይቀሽ
ይኸው እዚቹ ቁጭ ብዬ አድራለሁ። አልሄድም ዛሬ።
አልሄድም።
ዴቭ ተነጋግረን እንፍታ ቢያንስ።
አልሄድም።
እኮ
እሺ በይኝ።
ተነስና እሺ ማለት እኮ አይደለም። ተነስና እናውራ።
እሺ ካልሽኝ አልሽኝ አልሽኝ እሺ በይኝ።
እሺ አድርጊ። ተንበርክና ዘር አድርጋ
ዴቭ
ቀለበቱን እጅሽን ስጪው።
እሺ በይኝ በቃ።
በቃ እሺ በይው፣ ቀለል አድርጊው ንግስት።
ምንድን ነው አንቺ የሚያስለቅስሽ? ቆይ ምንድን ነው የሚያስለቅስሽ?
ዴቭ አልጠበቅኩም። አንደኛ
እና መጠበቅ ያስፈልጋል እንዴ?
ለቀለበት ምን ሆነሽ ነው?
ልታለቅስ ነው፣ ልታለቅስ ነው። እቺ ልጅ እኔ ልታስከፍኝ ነው፣ በቃ ልታስከፍኝ ነው። አየሻ አየሻ።
ተነስና እናውራ። እሺ
እሺ በይኝ ነው አንዴ ላድርግና
ምንድን ነው እሺ በይኝ
እኮ እሺ
እሺ በቃ አንቺ ብቻ እሺ በይኝ እና እኔ እነሳለሁ አልኩህ አይደል እንዴ? አንቺ ሰው ሁሉ እያየኝ ያው እኔ ተንበርክኬ ከመሬት ማን ልነሳው? ቆይ አላሳዝንሽም?
ቢያንስ አስነሳው። እሺ
ቆይ አላሳዝንሽም?
እሺ በይው ንግስት።
እኔ መጥፎ ነኝ ለአንቺ?
በማርያም ዴቭ ተነስና እናውራ። እሺ ቢያንስ እኔን አታስጨንቀኝ።
እኮ ለምንድን ነው እሺ የማትይው አንቺ?
እኔ እንድትጨነቂ አይደለም፣ እሺ እንድትይኝ ነው የምፈልገው።
መቼ አወራ ነው እንዴ? እኔ እኮ እሺ ማለት ከብዶ አይደለም። መቼ አወራ ነው?
አሁን ብቻ እሺ በይኝና ሁሉም ነገር ይቅር። እኔ ከአንቺ ጋር መኖር ብቻ ነው የምፈልገው። እሺ በይኝ።
ዴቭ
እሺ በይው።
ዴቭ በእናትህ ተነስ። ቢያንስ መንገድ ላይ ነው ያለነው።
ይሻለኛል። እኔ
ለምንድን ነው ነገሩን የምታካብጂው?
አንቺ ለምን ነው እሺ የማትይኝ?
ንግስት ምን ሆነሽ ነው?
ኧረ ልጁ እያለቀሰ ነው
እኮ ታዲያ
በቃ እሺ በይኝ።
እሺ እሺ በቃ ተነስ።
እሺ አልሽ?
ከልብሽ ነው ንግስት?
ከልብሽ ነው? ኧረ አጨብጭቡ፣ አጨብጭቡ እንጂ አጨብጭቡ።
አድርጊ አድርግላት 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 አድርግላት።
ነይ። ኧረ አጨብጭቡ እንጂ።
ኧረ ሰው ምን ይላል? በእናትህ ሰው ምን ይላል?
እኮ አንቺ ስለ ሰው ምን አገባው?
ሰው ምን አገባው? ደስ ብሎኝ እኮ
የምር ነው እንጂ
ታሪኪ ነው። እሺ አልሻ?
አይደለም።
እ
ኧረ በእናትሽ ንግስት፣ ኧረ በእናትሽ
እሺ ብለሽ እንደገና አይደለም ትላለች እንዴ? እቺ ልጅ ያማታል እንዴ?
በእናትሽ እሺ በእናትሽ እሺ
አንቺ ምን ሆነሽ ነው? ኧረ ይደብራል።
አድርግላት በቃ ይኸው።
ሰው እየመጣ ነው። በእናትህ
ሰው ምን አገባው?
እኮ ታዲያ እሺ በይ አንቺ።
ሰው ይምጣ፣ ሁሉም ሰው ይምጣ። እንደውም ይዩ ከቦን እንደውም እኔ አደባባይ ላይ እጄ አደባባይ ላይ እዚህ ይደብርሻል።
ሰው ያየን ነው
አደባባይ እንሂድ።
እሺ አታስጨንቅ።
እኮ እጅሽን ስጪዋ፣ እጅሽን ስጪውና
እሺ ብቻ በይኝና እነሳለሁ። እሺ እዚህ ከደበረሽ እኔ አደባባይ ላይ እጄ ተንበርክኬ እጠይቅሻለሁ።
አንተ ከልብህ
አዎ እና ለምንድን ነው እኔ የምቀልደው?
ከልቡ እኮ ነው። እኔ ምስክር አለው።
አንተ እንኳን
እኔ ምስክር አለው።
ምን አይነት ነገር ውስጥ ነው የገባሁት? ልጅቷ ምን ሆና ነው? እኔ ተንበርክኬ የጠየቅኩ አንቺ ምንድን ነው የሚያስለቅስሽ? የደስታ ነው የሚያስለቅስሽ? ደስታ ነው ደስታ ነው።
አልጠበቅኩም።
እኮ አዎ፣ እሷ
ደስ አለሽ እንጂ እኔ እዚህ ከደበረሽ አደባባይ ሄዳለሁ። በቃ እሺ በይኝና እዛ ይኸው
አንቺ የፈለግሽበት እንሄዳለን። ስለ ሰው አይደለም፣ ስለ ሰው አይደለም። ሰው ምንም አያገባንም።
ሰው ይምጣ። እንደውም መጥቶ እኔ አሁን ጓደኞቼን ያልጠራሁት ምክንያት ራሱ እሺ ካላሸኝ እዋረዳለሁ ብዬ ነበር። እሺ የምትይኝ ከሆነ እኔ የትም እሄዳለሁ።
የትም እንሄዳለን። አንቺ ብቻ እሺ በይው።
ከምርህን ነው?
አዎ እኔ ምስክር አለው።
አዎ እሺ በይኝ።
በቃ እሺ በይው።
በቃ እሺ በይኝ።
እሺ ማለት ከብዶኝ እኮ አይደለም።
እና እና እሺ ማለት ካልከበደሽ እሺ አትይም?
እና እሺ በይው።
እሺ አትይም? አውጥተሽ
እና እሷ ተንበርክኮ
እሺ በቃ
አልሽ Yes እና ለማንኛውም prank ተደርገሻል።
አድርግላት፣
Prank ነው። እኛ አንቺን ብቻ ሳይሆን ቤተሰቦቻችንም prank አድርገናል።
ቤተሰቦቻችንን prank አድርገናል።
በዚህ ልክ ትወደኛለች። የምር prank ነው።
የምር ነው።
አዎ፣ አንቺ ምንድን ነው ወይ ምንድን ነው?
አትረባም። ያመሃል። ይህ ብዙ የሚቀለድ ቀልድ አለ። እሺ ይሄ የህይወት ጉዳይ ነው። ቢያንስ በጣም ነው የምታሳፍሩት ሁለታችሁም። እሺ ያመሃል
እኮ አንቺም ብትሆኚ የምታደርጊው ነገር እኮ ነው።
እኔ በህይወቴ ብዙ ቀልዶች አውቃለሁ፣ ግን እንደዚህ አይነት ቀልድ አምረሽ ነው
አምረረሽ ነው እንዴ?
እኮ ከዚህ በፊት እኛም እኮ አድርገንበት እናውቅ የለ እንዴ?
ምንድን ነው?
ዝም በል አንተም ማመኔ ደግሞ
አይደለም ከዚህ በፊት እኮ እኛም አድርገንበት እናውቃለን እኮ። እኛም ከዚህ በፊት አድርገን እኮ እናውቃለን። እሱ ላይ ምን ሆነሽ አዎ prank እኮ ነው።
ምንድን ነው የሚያናድሽ? በቀለበት prank የለም። እሺ በጣም ነው የምታናደው። ሁለተኛ
ኧረ ንግስት ንግስት ምን ሆነሽ ንግስት?
Prank ነው ቤተሰብ፣ ለእናንተ prank ነው አልነገርንም፣ አውቀን ነው እናንተን prank ለማድረግ እንጂ።
ኧረ ዴቭ ዴቭ ወይኔ ነገሩ ወደ አልሆነ ነገር ገባ።
ኧረ እንያዛት እንሂድ። ዝጋ ዝጋ ካሜራውን።
ካሜራውን አጥፋው።